Get ready, strap in, it's time to ignite.
የኢትዮጵያ ፕሪሚየር ሊግ የ24ኛ ሳምንት መርሃ ግብር ጨዋታዎች ትላንትናም ቀጥለው ተደርገዋል። ትላንትና ሁለት ጨዋታዎች ነበሩ የተደረጉት። አስቀድሞ በተደረገ አንድ ጨዋታ ቅዱስ ጊዮርጊስና ኢትዮጵያ መድን ተገናኝተው ኢትዮጵያ መድን 1-0 አሸንፈዋል። ወልቂጤ ከተማና የኢትዮጵያ ንግድ ባንክ ያደረጉት ጨዋታ በኢትዮጵያ ንግድ ባንክ 2-1 አሸናፊነት እንደዚሁ ተጠናቋል። አስቀድሞ የተደረገው የቅዱስ ጊዮርጊስና የኢትዮጵያ መድን ጨዋታ በተለይ ደግሞ በቅዱስ ጊዮርጊስ በኩል እንደው በትልቅ የትኩረት ማዕከል የነበረ አይነት ጨዋታ ነው። ከአሰልጣኝ ለውጥ በኋላ የተደረገ፣ ከዛ ባሻገርም ደግሞ እንደው ቡድኑ አሁን ላይ ከሚገኝበት የውጤት ቀውስ ሊወጣ ይችላል ወይ በጊዜ አሰልጣኞቹ ስር የሚለውም ጥያቄ መመለስ የሚጀምርበት የመጀመሪያው ሙከራ ነበር እና ግን ትናንትና ያንን አይደለም የተመለከትነው። ከፈረሰኞቹ እንግዲህ ለሁለት ተከታታይ የውድድር ዘመን በጥንካሬ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ከሆኑ በኋላ በዚህኛው የውድድር ዘመን ግን ከወዲሁ ስድስት ጨዋታዎችን ተሸንፈዋል። አሁን ላይ በተለይ በዚህ በወሳኙ የውድድር ምዕራፍ ላይ ከዋንጫ ፉክክሩ በጥቂት ሳይሆን በደንብ እየተንሸራተቱ የመጡ ነው የሚመስለው።
አዎ፣ ቅዱስ ጊዮርጊስ ባለፉት ዓመታት የነበረውን ጥንካሬ ቀስ እያለ እያጣው ነው የሚገኘው። ያው በርካታ ጉዳዮችን ልናነሳ እንችላለን። አሁን ውጤቱ እንዴት ጠፋ የሚለው ካነሳን ሰፊ ሰዓት ሊያስፈልገን ይችላል። ምክንያቱም ይሄ በአንዴ የመጣ አይደለም። ሜዳ ውስጥ በነበረ ችግር ብቻ አይደለም። Tactical ወይንም ውጤት ማጣቶች፣ ተደጋጋሚ ውጤት ማጣቶች ያመጡት ችግር አይደለም። ቅዱስ ጊዮርጊስ ቤት የምንመለከተው በክረምቱ ወሳኝ የሚባሉ ተጫዋቾችን አጥቷል። ቡድኑ ማግኘት የሚገባውን በነዛ ጥራት ልክ አልተተኩም። የመጡ ተጫዋቾች ልምድ ያንሳቸዋል። አንዳንዶቹ ደግሞ በነዛ ጥራት ደረጃ አይደሉም። ተከላካይ መስመር ላይ፣ መሀል ሜዳ ላይ፣ እንደዚሁ ፊት መስመር ላይ መሀል ለመሀል ቡድኑ ሙሉ ለሙሉ ነው የተነቀለው። ያ ነገር አልተተካም። ከዚህ ቀደም ቅዱስ ጊዮርጊስ ትልቁ quality ም ነበረ። በተደጋጋሚ ዓመታት ዋንጫዎችን ሲያሸንፍ ቡድኑ ማይነካ ወይ skeleton ኑ አይነካም። ደጉ አለ፣ አዳና አለ፣ ማይነኩ ተጫዋቾች አሉ። እዛ ላይ ነው የሚጨምረው፣ ጥራት ነው እንጂ የሚጨምረው ቅዱስ ጊዮርጊስ ከዚህ ቀደም በነበረው ልክ ጥራቶችን አያጣም ነበር።
እንደው ጥቂት እድሳት፣ እንደው ቀለም የመቀባት ያክል አይነት እድሳቶች ነበሩ ወይም cosmetic እድሳቶች ነበሩ ሊደረጉ የሚችሉበት እንጂ እንዳነሳኸው የዚህ ሙሉ ለሙሉ ሊባል የሚችል አይነት ለውጥ አይደለም። የክረምት ላይ የነበረው የቅዱስ ጊዮርጊስ በተለይ ከዚህ ከሻምፒዮንነቱ በኋላ በነበሩት ቀናትም ሆነ ወራት ላይ እንዴ ምን ነካው እስኪባል ድረስ ነው 13 ተጫዋቾች ያውም በዚህ በሻምፒዮንነቱ ላይ የጉልህ ሚና የነበራቸው፣ የሚታይ አይነት ሚና የነበራቸው ትልልቅ ተጫዋቾች ናቸው የቆዩት፣ ከክለቡ የለቀቁት። እንዲያውም አብዛኞቹ የዚህ ውላቸውን ለማደስ እንደው ይሄ መደበኛ በሆነ መንገድ እንኳን ባይሆን ይሄ informal በሆነ መንገድ ስታናግራቸው በዛው ውላቸውን ለማደስ ፍላጎት የነበራቸው ነገር ግን ያው የተሻለ ነገር ወይም የተሻለ ክፍያ በማግኘታቸው የለቀቁ አይነት ተጫዋቾችን ነው ስንመለከት የነበረው። ከዛ ባሻገር ያው ክለቡም ራሱ በተደጋጋሚ፣ አጠቃላይ ስፖርት ማህበሩን በተደጋጋሚ እያሳወቀ እንዳለው ከፍተኛ የፋይናንስ ችግር ላይ መሆኑ እነዛን ተጫዋቾች እንዳያቆይ እንዳደረገ እና ደግሞ የነዛንም ጥራት ደግሞ በአግባቡ መተካት እንዳይችል እንዳደረገ መመልከት ይቻላል። ኢስማኤል ኦሮ አጎሮ አምና 25 የሊግ ጎሎችን አስቆጥሯል። ዘንድሮ የኢትዮጵያ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪ እንደው እዛ ቁጥር ላይ እንኳን መድረሱን እጠራጠራለሁ። ከዚህ በኋላ በሚቀሩ ጨዋታዎች ምን ያክል ጎሎች ተቆጥረው እንግዲህ እዛ ቁጥር ላይ መድረስ ከባድ እንደሆነ መናገር ይቻላል።
ከባድ ነው።
እና የኢስማኤል ኦሮ አጎሮ አለመኖር ምንም እንኳን ከጀርባ ያለ ይሄ ጥራት ያላቸው ተጨማሪ የፈጠራ አቅም እንደዚሁ የትም ቡድን ቢገቡ ቀዳሚ ተመራጭ ሊሆኑ የሚችሉ አይነት ፈጣሪ አማካይ ተጫዋቾች ቢኖሩትም እነዛን የሚፈጠሩ እድሎችን በአግባቡ መጠቀም የሚችል አይነት አጥቂ አለመኖሩ ደግሞ ሌላ ራሱን የቻለ የቡድኑ ፈተና ነው። በዛ ላይ አቤል ያለው ደግሞ በውድድር ዘመኑ አጋማሽ ላይ ለቆበታል።
አጋማሽ ላይ
የቡድኑ ብቻ ሳይሆን ምናልባት የሊጉ in form የነበረ striker ነበር፣ ወይም ደግሞ ይህ ምርጥ ብቃቱ ላይ የሚገኘው አጥቂ እርሱ ነበር እስኪለቅም ድረስ።
ከፍተኛ ግብ አስቆጣሪነቱ ነው እሱ ነበር እየመራ የነበረው።
አሁንም ድረስ ካልተሳሳትኩ ከዚህ ከ top 10 ወይም ከአንደኛ እስከ 10ኛ ካለው የደረጃ ሰንጠረዥ ውስጥ የዚህ የከፍተኛ ጎል አስቆጣሪዎች ዝርዝር ውስጥ የወጣ አይመስለኝም ካልተሳሳትኩና ምን ያክል ጥሩ የውድድር ዘመን ግማሽ እንዳሳለፈ ማሳያ ይመስለኛል።
አለው።
ለማንኛውም ትላንትና አመዛኙ የጨዋታ ክፍለ ጊዜ ዝግ ያለ እና ደግሞ የመፈራራት አይነት ምልክት የነበረው አይነት ጨዋታ ነበር።
የኢትዮጵያ መድን ከአጋማሽ የዝውውር ገበያ በኋላ በሂደት መለወጥ የታየበት ሌላኛው ጨዋታ ነው። በተለይ ደግሞ በቅርብ ሳምንታት በተደረጉ ጨዋታዎች ቡድኑ በደንብ እየተሻሻለ እንደመጣ እና ደግሞ የውድድር ዘመኑ አጋማሽ ላይ ወደ ስብስቡ የቀላቀላቸው ተጫዋቾች በደንብ ልምድ ያላቸው፣ ሊጉን በአግባቡ የሚያውቁ እና ደግሞ ይሄ ጥሩ የምትላቸው አይነት ተጫዋቾች መሆናቸውንም እንደ ሜዳ ላይ አጠቃላይ በቡድኑም ውጤት ላይ ባላቸው ተጽዕኖ መናገር ይቻላል። በቅዱስ ጊዮርጊስ ዘንድ የነበረው ለውጥ ውጤት ያመጣ እንደነበረ ወይም ውጤት ሊያመጣ ይችላል ወይ የሚለው ነገር ነው የሚጠበቀው። ምክንያቱም በዚህ በክለብ እግር ኳስ አጠቃላይ በዚህ በእግር ኳስ ውስጥም የተመለከትነው ወይም የለመድነው አንድ ነገር አለ አይደል? የአሰልጣኝ ለውጥ ሲኖር
ጊዜያዊ ውጤት አይደለም።
ለጥቂት ጊዜም ቢሆን መልካም የሚባል አይነት ውጤት ይመጣል። ይሄ የ painkiller አይነት ወይም ደግሞ የህመም ማስታገሻ አይነት ሚና።
የጊዮርጊስ የዚህ አይነት ነው ወይ እኮ ነው ማንሳት ያለብን። ቅዱስ ጊዮርጊስ ላይ እንደዚህ አይነት ችግር አይደለም ወይ ተጫዋቾች አድመው አይደለም ወይንም እንትና ውጤቱ በተደጋጋሚ ጠፍቶ የመጫወቻ ሞራላቸው ይወርዳል። ተደጋጋሚ ሽንፈት የሚያመጣው ተጽዕኖ አለ። ያ አይደለም ቅዱስ ጊዮርጊስ ቤት ሁሌም አሸናፊ ነው ጊዮርጊስ። ከማንም ጋር ይጫወት የትኛውም ተጫዋች የጊዮርጊስን ማሊያ ሲለብስ ልክ አሁን በቀደም ማድሪድ ላይ ያየነውን ነገር በኢትዮጵያ እግር ኳስ ላይ የምናየው ብቸኛው ጊዮርጊስ ላይ ነው ልናይ የምንችለው። እያንዳንዱን ነገር የሚወስኑ ለጊዮርጊስ መለያ መጫወት ምን ያህል ክብር እንዳለው የሚያውቁ በርከት ያሉ ተጫዋቾች ስትመጣም አንተ ከገንዘብ በላይ ሌላ ቡድን ስትሄድ የሚከፈልን ገንዘብ ነው የምታስበው። ጊዮርጊስ ግን ለመጫወት ስታስብ የመጀመሪያው ነገር proud ኡ፣ ክብሩ፣ የአልሸነፍ ባይነቱ፣ የአሸናፊነት ስሜቱ ያ ነው ጊዮርጊስ ቤት ትልቁ ነገር ብዬ የማስበው። ይሄን ደግሞ አሰልጣኝ ስለቀየርክ አይደለም የምታመጣው፣ ያንን ስነልቦና ማስቀጠል ብቻ ነው የሚያስፈልግና በአሰልጣኝ ለውጥ ብቻ ይመጣል ብዬ አላስብም። የጫጉላ ጊዜ ያቺ ጊዜ ጊዮርጊስ ቤት ይፈጠራል፣ ሌላ ቡድን ላይ ልታደርግ ትችላለን። ያኮረፈ ተጫዋች አለ። ልክ አዲስ ሰው ሲመጣ ራሱን ማሳየት ይጠበቅበታል። ያኛው ሰው ተሳስቷል የሚለውንም prove ለማድረግ ጥሩ ሊንቀሳቀስል ይችላል። ጊዮርጊስ ቤት ግን ከዛ የተሻገረ ነው። ምክንያቱም ወጣት ተጫዋቾች መጥተዋል። አሁን ክለብ ውስጥ በየአመቱ ይመጣሉ። ምናልባት ናትናኤል ዘለቀ ከነሱ batch በኋላ በትልቅ ጥራት ደረጃ ከታች የመጡ ልጆች ላይኖሩ ይችላሉ። ክፍተቶች ነበሩ። ሆኖም ግን በየጊዜው እናያለን። ቢያንስ አንድ ሁለት ብቅ ቢሉ ልጆች ነበሩ። ዘንድሮ ግን የመጡትም ልጆች ልምድ ያንሳቸዋል። በዛ ላይ ደግሞ ልምድ ያላቸው ልጆች ደግሞ እነዚህን coach የሚያደርጉ ተጫዋቾች አልነበሩም እና ያ ትልቅ ክፍተት ነው ብዬ ነው የማስበው።
የዚህ የሽግግር መሰበር እንደው እንደዛ ብለን ልንጠቀልለው እንችላለን። የሽግግር ሂደቱ ክፍተት እየታየበት ያለ ይመስላል፣ በጥራትም እንደገና ደግሞ በዚህ በአማራጮችም ጭምር። እና ለማንኛውም ትናንትና ወገኔ በብሩክ ሙሉጌታ ነው ጎል ያስቆጠረው። በእርግጥ የብሩክ ሙሉጌታ ጎል ስትቆጠር የዚህ የማጥቃቱን ሂደት ከመከላከል ወደ ማጥቃት የተደረገውን ሽግግር በዋነኝነት ይሄ ያቀላጠፈው ወገኔ ገዛኸኝ ነው። ይህ ተጫዋች በኢትዮጵያ መድን እንግዲህ ከጨዋታ ጨዋታ ያለው ተጽዕኖ በትክክል እየታየ የመጣ ይመስለኛልና አሰልጣኝ ገብረመድህን ኃይሌም ያንን ነገር እየተመለከቱ ያው በተደጋጋሚ እያሰለፉት ነው የሚገኙት። እንግዲህ ወገኔ ገዛኸኝ ያቀጣጠለውን የማጥቃት እንቅስቃሴ ያሬድ ካሳዬ አቀብሎት ነው በሁለቱ ተከላካዮች መካከል ብሩክ ሙሉጌታ ተገኝቶ ጎል ያስቆጠረው 52ኛ ደቂቃ ላይ። ግን ይህንን ጎል ከማስቆጠሩ አስቀድሞ በተደጋጋሚ ሙከራዎችን ሲያደርግ ነበር። ተደጋጋሚ የዚህ የጎል እድሎችን ለመፍጠርና እነዛ የተፈጠሩ የጎል እድሎችን ለመጨረስ ሲሞክር ነበር ይህ ተጫዋች። ሌላኛው ጨዋታ ወልቂጤ ከተማና የኢትዮጵያ ንግድ ባንክ ያደረጉት ጨዋታ ነው። የመጀመሪያው አጋማሽ ያው አብዛኛው ክፍለ ጊዜ የመጀመሪያው አጋማሽ አብዛኛው ክፍለ ጊዜ ለሁለቱም ቡድኖች business as usual ይመስል ነበር። ይሄ በቃ የተለመደ አይነት በውድድር ዘመኑ የመጡበትን አይነት ወይም ደግሞ በውድድር ዘመኑ ባደረጓቸው አብዛኞቹ ጨዋታዎች ላይ ያሳዩ የነበረውን አይነት ብቃት የደገሙበት አይነት የጨዋታ እንቅስቃሴ ይመስል ነበር። የኢትዮጵያ ንግድ ባንክ dominant ሆኖ ኳሱን ይዞ ለማጥቃት የዚህ የማጥቃቱን ፍላጎት በቀዳሚነት ወስዶ ወደ ተጋጣሚ ጎል ክልል በተደጋጋሚ ለመድረስ፣ ወልቂጤ ከተማ በዚህ በፈጣን ሽግግሮች እንደዚሁ መሰል አደጋዎችን ለመፍጠር የሞከሩበት የጨዋታ እንቅስቃሴ ይመስል ነበር። ግን የመጀመሪያው አጋማሽ ራሱ አጋማሹ ከተጋመሰ በኋላ ነው የኢትዮጵያ ንግድ ባንክ ጎል ያገኘው። እንዳለ ዮሐንስ ከራሱ ሜዳ ወደ ተጋጣሚ የጎል ክልል የላከውን ኳስ የወልቂጤ ተከላካዮች በትክክል clear ማድረግ ባለመቻላቸው ወይም ደግሞ በትክክል ከጎል ክልላቸው ማራቅ ባለመቻላቸው ያንን ኳስ ያገኘው ሱሌይማን ሐሚድ ጎል አድርጎት 1-0 እየመሩ ነው። ይህ ተጫዋች ያው ለወትሮ ጥሩ የመስመር ተከላካይ ሆኖ ነው የምናውቀው።
አዎ
ግን ደግሞ በዚህ በኢትዮጵያ ንግድ ባንክ የዚህኛው ውድድር ዘመን በተለይ ደግሞ አንዳንድ ጨዋታዎች ላይ ከመስመር ከዚህ ከአጥቂዎቹ መካከል አንዱ ሆኖ በተለይ ደግሞ ከዚህ ከመስመር አጥቂ የመስመር አጥቂ አይነት ባህሪ ይዞ ነው የሚጫወተው። ልክ ጄሬሚ ፍሪምፖንግ
ሊቨርኩሰን
በባየር ሊቨርኩሰን ቤት እንደተመለከት ነው ወይም
ግሪማልዶ
ቢምልህ እንደው ይሄ ቀኝ መስመሩ እንኳን እንጠብቅ ካልን ወይም ደግሞ ደንዜል ደምፍሬንስ ወይም ደግሞ ማቴዎ ዳርሚያን በኢንተር ሚላን ቤት፣ ያው እነሱ በራሳቸው ጥራት ደረጃ ይሁንና በእንደዛ አይነት ሚና እየተሰጠው፣ እንደዛ አይነት ሚና እየተሰጠው እየተጫወተ ያለ ይመስላል። ትናንትና የውድድር ዘመኑ ሶስተኛ ጎሉን ነው
እንደዚህ። ተጫዋቹ ምናልባትም ትዝ ይለህ እንደሆነ አሰልጣኝ ውበቱ አባተ ያነሱት ሀሳብ ነበር። ልክ የኢትዮጵያ ብሔራዊ ቡድን ተሸንፎ ከአፍሪካ ዋንጫ ውጭ በሆነበት ሰዓት ላይ ትልቁ ክፍተት እሱ ነበርና ሲከላከል እጅጉን ደካማ ነው፣ ሲያጠቃ ግን በጣም ትልቅ አስተዋጽኦ አለው። ይህን ነው አሰልጣኝ በጸሎት ያመጣው ብዬ አስባለሁ። የልጁን ጥንካሬ ነው መጠቀም የፈለገው፣ ክፍተቱን ሳይሆን በጥንካሬው ልጁን መጠቀም ፈልጓል። ተሳክቶለታል ብዬ አስባለሁ። አንዳንድ ጨዋታዎችን ኢትዮጵያ ንግድ ባንክ ሲያሸንፍ ግብ ባያስቆጥርም በጨዋታው ላይ ግን ተጽዕኖ ከፍ ያለ እንደሆነ ስንመለከት ነበር። ትናንትናም ይህንን አሳክቷል። ባንክ ቀስ እያለ በቃ ትክክለኛ የዋንጫ ቡድን መሆኑን እያሳየ ነው የሚገኘው። ጥቂት ጎሎች ነው የሚቆጠሩበት። ያው በዛ ላይ ደግሞ በማጥቃቱም ረገድ goal distribution ኑ ይለያል። አሁን ሌሎቹ ቡድኖች የሆነ ተጫዋች ላይ ጥገኛ ናቸው። የሆነ ተጫዋች ግብ ማያስቆጥር ከሆነ ከዛ በኋላ ግቦች አይቆጠሩም። አሁን ከተከላካይ የሚነሳ ተጫዋች ግብ ያስቆጥርላል። ከዛ ውጭ አማካኞቹ ግብ ያስቆጥራሉ። የመስመር ተጫዋቾች፣ እያንዳንዱ ተጫዋች የጎል ተሳትፎ ከፍ ያለ ነው።
ከተጠባባቂ ወንበርም የሚነሱ ተጫዋቾች ያላቸው የጎል ተሳትፎ ቀላል የሚባል አይደለም እና እንዳነሳሁ ነው ያው ቡድኑ የዚህ የጎል አማራጮችን ባበዛ ቁጥር ወይም ደግሞ የጎል አግቢ አማራጮችን ባበዛ ቁጥር ይሄ በጥገኝነት ውስጥ ሊመጣ የሚችል መቸገር፣ ምክንያቱም አንድ ተጫዋች ላይ ጥገኛ ስትሆን ያ ተጫዋች ያ ቀን ወይም አንድ ጨዋታ ላይ ቀኑ ካልሆነ ወይም በተጋጣሚ ቡድን የመከላከል ስትራቴጂ mark ተደርጎ የሚውል ከሆነ በቃ ውጤት ታጣለህ ማለት ነው እና ያንን ነገር avoid ለማድረግ ነው እየሞከረ የሚገኘው። የኢትዮጵያ ንግድ ባንክ ወደ ዘንድሮ የኢትዮጵያ ፕሪሚየር ሊግ ባደገ ጊዜ የቡድኑ አጠቃላይ የተቋሙ አመራሮች አሰልጣኙን የከፍተኛ ሊግ ብቻ ሳይሆን የፕሪሚየር ሊግም specialist እናደርገዋለን ብሎ ነበርና እየተሳካላቸው የመጣ ይመስላል አሁን ላይ ባለው ሁኔታ።
የአቤ ሳኖ ቃል እየተፈጸመ ነው የሚገኘው በሊጉ ላይ፣ ይህን እየተመለከትን ነው። በርካታ ጨዋታዎችን ያሸነፈው፣ ባደረጋቸው 24 ጨዋታዎች 15ቱን አሸንፏል። አምስት አቻ ወጥቷል። በአራት ጨዋታ ነው የተሸነፈው። ጥቂት ጨዋታዎችን ብቻ ነው የተሸነፈው። ጥሩ ጊዜን እያሳለፈ ይገኛል። በርካታ ግቦችንም እያስቆጠረ ይገኛል። እያንዳንዱ ጨዋታ ላይ ደግሞ ቡድኑ ከፍ ያለ ጥራቶች አሉት። ጥሩ ባልሆነባቸው ጨዋታዎች ላይ ልክ የአሸናፊነት ስሜቱ ከፍ ያለ በመሆኑ አሸንፎ ይወጣልና ይሄ ደግሞ ቀስ እያለ የስነ ልቦናዊ ተደጋጋሚ ጨዋታዎችን ስታሸንፍ በራስ መተማመን እያደገ ይመጣል። ይህንን በትክክል ኢትዮጵያ ንግድ ባንክ ጋር እየተመለከተ እንገኛለን። አንዳንድ ጨዋታዎች ላይ ቢሸነፍም ያ ነገር ግን ሲቀረፍ እየተመለከተ እንገኛለን። ያው ሌላኛው ፉአድ ፈረጃ ነው እንግዲህ ግብ ያስቆጠረው። ይህም ተጫዋች ዘንድሮም በተጠበቀው ልክ ነው ብዬ አላስብም። አምና ባህር ዳር የነበረውን ብቃቱም በትክክል ባይደግመውም ግን አሁንም ግን ቡድን ውስጥ ተጽዕኖ ከሚፈጥሩ ተጫዋቾች መካከል አንደኛው የሆነ ይመስለኛል። በኢትዮጵያ ንግድ ባንክ በኩል ሳምሶን ጥላሁን ያው መጨረሻ ላይ ግብ አስቆጥሮ ነበር።
ቆንጆ ጎል ነው ያስቆጠረው እሱም።
ከረፈደ ሆነ።
በእርግጥ ያው ወልቂጤ የጨዋታ የመጨረሻዎቹ ደቂቃዎች ላይ ይበልጥ የነቃ ቡድን ይመስል ነበር። ይሄ ጫና ለመፍጠር ሞክሮ ነበር፣ ግን ከረፈደ ነው ጎል ያገኙት። ትላንትና ኢትዮጵያ መድን እንግዲህ ቅዱስ ጊዮርጊስ ማሸነፉን ተከትሎ 28 ነጥብና 5 የጎል ዕዳ ኖሮበት 13ኛ ደረጃ ላይ ተቀምጧል። አሁን ከወራጅነት ስጋት ሙሉ በሙሉ እየነጻ ያለ ቡድን ይመስላል። እንግዲህ ከወራጅ ቀጠና ወይም ደግሞ ከወራጅነት ደረጃው በ15 ነጥቦች በልጦ ነው የተቀመጠው። 17ኛ ሳምንት ላይ በፋሲል ከነማ ከተሸነፈ በኋላ ባደረጋቸው ጨዋታዎች አልተሸነፈም። አራተኛ ተከታይ ድሉን ነው ትላንትና እንደዚሁ ያስመዘገበው። ቅዱስ ጊዮርጊስ ሶስተኛ ተከታይ ሽንፈቱ ነው። አጠቃላይ በውድድር ዘመኑ ስድስተኛ ሽንፈቱ ነው። ስድስት ጨዋታዎችን ያለ ድል እንደዚሁ እየተጓዘ ነው የሚገኘው። 39 ነጥብና 13 የጎል ክፍያ ይዞ አራተኛ ደረጃ ላይ ተቀምጧል። ከሊጉ መሪ ከኢትዮጵያ ንግድ ባንክ ትላንትና ኢትዮጵያ ንግድ ባንክ ማሸነፉን ተከትሎ በ11 ነጥቦች ነው የራቀው። ወልቂጤ 16 ነጥብና 21 የጎል ዕዳ ይዞ 14ተኛ ደረጃ ላይ ተቀምጧል። ከሻሸመኔ ከተማ በ3 ነጥብ ርቀት ብቻ ነው የተቀመጠው። አራተኛ ተከታይ ሽንፈቱ ነው የትላንት ነው። ዛሬ የሮድዋ ደርቢ ወይም የወንድማማቾቹ ደርቢ 9 ሰዓት ላይ ይደረጋል። ከዛ ባሻገር ወላይታ ድቻ ከኢትዮጵያ ቡና አመሻሽ 12 ሰዓት ላይ ይጫወታሉ። ይህ የኢትዮጵያ ጥሎ ማለፍ ዋንጫ የፍጻሜ preview ይመስላል፣ ወይም ደግሞ ከፍጻሜው በፊት ሁለቱ ቡድኖች ተገናኝተው አንዳቸው ሌላቸውን በደንብ የሚገመግሙበት፣ የሚፈትሹበት አይነት ጨዋታ ነው ሰኔ ወር ላይ ከሚደረገው የዋንጫ ጨዋታ አስቀድሞ።
አዎ፣ ይህ ጨዋታ በጣም እጅጉን አስፈላጊ ነው ብዬ አስባለሁ። በተለይም ቡድኖቹ ካላቸው ወቅታዊ form አንጻር ቡና ጥሩ ጊዜን እያሳለፈ አይደለም። እንዳጀማመሩ በተለይም ነጻነት ክብሬ ከያዘው በኋላ በነበረው momentum መቀጠል አልቻለም። ወላይታ ድቻ የሚጨበጥ ነገር የለውም። ያው አጀማመሩ ላይ ያየነው ነገር ነበረ። ልክ የሚቀየሩ ነገሮች ያሉ ይመስል ነበር ከባለፉት ዓመታት አንጻር፣ ይህንን አልተመለከትንም። ሆኖም ግን ያው በሊጉ መሀል ሰፋሪ ሆኖ ማጠናቀቃቸው የማይቀር ነው የሚመስለው። በመካከላቸው የ7 ነጥብ ልዩነት አለ። ወላይታ ድቻ 12ኛ ደረጃ ላይ ነው የተቀመጠው፣ 28 ነጥቦች አሉት። ኢትዮጵያ ቡና ደግሞ በሰባተኛ ደረጃ ላይ ተቀምጧል፣ 35 ነጥቦችን ይዞ ነው ይህ ጨዋታ የሚደረገው።